እግዚአብሔር ይመስገን ብለን ምስጋና የባህሪ ገንዘቡ የሆነውን አባታችንን አምላካችንን ዘወትር ጠዋት ማታ ሳንሰለች በብርታትና በእምነት ሆነን ስሙን እንድንጠራ በቤቱም በእምነት እንድንጸና ስላገዘን ክብር ምስጋና ለአባቶቻችን አምላክ ለልዑል እግዚአብሔር ይሁን። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስን ዜና ገድላቸውን ማሰማት እንጀምራለን። በጻድቁ ጸሎት በጻድቁ ምልጃ እንባረካለን። እግዚአብሔር ከሁላችን ጋር ይሁን። ስለዚህም አባቱም እናቱም የሥጋ ዘመዶችም አላወቁትም። በተወለደበትም ቤት አልኖረም። እንደ መላእክት በአክናፈ መንፈስ ይፋጠናልና እንደነሱም በሰረገላ መንፈስ ይሄዳልና። እነሱ በመዓልትም በሌሊትም ያለ እረፍት ለእግዚአብሔር ምስጋና እንደሚያቀርቡ እሱም ያለ እረፍት ለእግዚአብሔር ምስጋና ያቀርባል። እነሱ ድካም የለባቸውም። ሰው ፍጥረቱ ደካማ ነው። እነሱ አይራቡም፣ አይጠሙም፣ አይደክሙም፣ አያዝኑም፣ አይተክዙም፣ አያለቅሱም። የመላእክት ተፈጥሯቸው ድካም የለበትምና። ሰው ይራባል፣ ይጠማል፣ ይደክማል፣ ያዝናል፣ ይተክዛል፣ ያለቅሳል። በመካከላቸውም እንዲህ ያለ ልዩነት እያለ ደካማው ከብርቱዎች፣ ሐዘንተኛው ደስ ካላቸው፣ መሬታዊው ከሰማያውያን፣ ስጋዊው ከመንፈሳውያን ጋር ተካከለ። ኃያል እግዚአብሔር በሥራው ሁሉ ከሃሊ ነውና ነቢዩ ዳዊት እንደተናገረ እንደ አምላካችን እንደ እግዚአብሔር ያለ ማን ነው? በልዕልና ሆኖ በታች ያለውን የሚመለከት፣ ድሃውን ከምድር የሚያነሳው፣ ምስኪኑንም ከትቢያ ከፍ ከፍ የሚያደርገው፣ ከመላእክት ጋር ያኖረው ይህን ጻድቅ አባታችን አቡነ ገብረ መንፈስ ቅዱስን ከፍ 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 ያደረገው፣ ኑሮውን ከመላእክት ጋር ያደረገለት፣ በንጽሕና በቅድስና ያለማቋረጥ በማመስገን እነሱን ያስመሰለው፣ ከእነሱ ጋር ያስተካከለው እሱ ነው። በመዓልትም በሌሊትም አያንቀላፋም ነበር። ዳዊት ለዓይኖቼ እንቅልፍን ለቅንድቦቼ ሽልብታን አልሰጠዋቸውም ያለውን አስበው ብፁዕ አባታችን አቡነ ገብረ መንፈስ ቅዱስ በእውነት ትንቢትን ፈጽሞታል። መልአክ ከእናቱ ክንድ ከአባቱ ቤት ከወሰደው ጀምሮ ወደ ቤት ጥላ እንዳይገባ ማለ። ከዚህ በኋላ ወደ አባቱ ቤት አልተመለሰም፣ በየበረሃው ዞረ እንጂ የሚጠጋበትንም ዋሻ አልፈለገም። ለመኝታም አልጋ አላበጀም፣ ቤትም አላበጀም። በመጽሐፍ እንዲህ የተባለውን አስቦ ቤት የሰራ ለመኝታው አልጋ ያበጀ ዋሻ ያዘጋጀ ይተኛል፣ ያንቀላፋል፣ ሕሊናውም ይታወካል። ብፁዓዊ ግን ራሱን አደኸየ፣ ለዓይኖቹ እንቅልፍን አልሰጠም፣ ለጉንጮቹም እረፍትን አልሰጠም። ይኸውም አባታችን አቡነ ገብረ መንፈስ ቅዱስ ነው። ሳርም ሆነ ቅጠል አልለበሰም፣ ለሥጋው ምንም አላመካኘም፣ ራቁቱን ኖረ እንጂ ኀፍረትንም ናቃት። ክርስቶስን ይከተለው ዘንድ መስቀሉንም ይኸውም ዘንድ ይህ ብፁዓዊ አባታችን አቡነ ገብረ መንፈስ ቅዱስ እንዲህ ይል ነበር። አዳምን በመልኩ በአርአያው የፈጠረው በእጁ አከናውኖ የሰራው ትእዛዙን በአፈረሰ ጊዜ አልራራለትም፣ በደስታ ከኖረበት ቦታ ራቁቱን አስወጣው እንጂ። እንደ ትቢያ ለተጣልኩ ለእኔ ይራራልኛልን? ጠማማ መንገድ ሰውን ወደ ትልቅ ጥፋት ያደርሳልና። ስለዚህ ልብስ አልፈለገም። ራቁቴን ከእናቴ ማኅፀን ወጣሁ፣ ራቁቴንም ወደ መቃብር እመለሳለሁ ብሏልና። ስለዚህ ለሥጋው ልብስን ለሰውነቱ ምግብን አልፈለገም። እሱ አባታችን አቡነ ገብረ መንፈስ ቅዱስ እንዲህ ብሏል። የሚጣፍጥ ምግብን መውደድ ኃጢአትን ያመጣል፣ ሞትን ያስከትላልና። ክንፍ ያላቸው የሰማይ ወፎች እንኳን በመብል ይጠመዳሉ፣ ምግብ በመሻት ከምድር ላይ ይወድቃሉ፣ በወጥመድም ይያዛሉ። በኃላፊው ዓለም መብል መጠጥ አልፈለገም። ራቁትን በእግዚአብሔር በቅዱሳን መላእክቱ ፊት እቆማለሁ፣ መብል መጠጥ ልብስንስ ቢሆን ማን ያስከትልልኛል አለ። ነቢዩ እንደተናገረውም በዚህ ዓለም የደከመ የዘላለም ደስ ይለዋል፣ ጥፋትን አይደለምና። አሁን ገብረ መንፈስ ቅዱስ እግዚአብሔርን መፍራት በሃይማኖት ገንዘብ አደረገ። ከዓለም ተድላ ደስታ ተለየ። የሐዋርያትን ድህነት አሰበ። በከረጢታቸው ገንዘብ ያልቋጠሩትን፣ ለጽማቸው ማርኪያ የውሃ መቅጃ ያልያዙትን፣ ለመንገድ ስንቅ ያላሰናዱትን፣ ለዚህ ዓለም ያልሳሱትን እነዚህ እነሱን በመሰለ በፍቅራቸው ጸጋ ፍላጻቸውን ተከተለ፣ ስራቸውን ጠበቀ። በእውነተኛ ሃይማኖት እንደነሱ ሊያርፍ ወደደ። ዳግመኛ ሐዋርያት የመነኮሳትን ስርዓት አሳዩ። ዓለምን በመናቅ ዘር ተከል፣ እርሻ ቦታ ባለማበጀት፣ ላም፣ በግ፣ ፍየል ባለማርባት፣ ሚስትን፣ ልጆችን፣ አባትን፣ እናትን፣ ወንድምን፣ ዓለሙንና በውስጡ ያለውን በመተው በሐዋርያት ፍለጋ ላልተገኘ ሰው ድነት መንገድ የለውምና። ስለዚህ አባታችን አቡነ ገብረ መንፈስ ቅዱስ ዓለምንና በውስጡ ያለውን ሁሉ ተወ፣ በረታ።
አልተጠራጠረም። እኔ አቡነ ገብረ መንፈስ ቅዱስ የሰራውን ስራ ባሰብኩ ጊዜ ልቤ ይርዳል፣ ይንቀጠቀጣል፣ ሕሊናም ይታወካል። ስራው ከሰው የተለየ ግሩም ድንቅ ነውና የአባታችን ድንቅ ስራ እንዴት ይቆጠራል? ጾምን ጀምሮ የፈጸመ ትዕግስትን በቅድስና ያበዛ ነውና። የቅዱሱ የጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ረድኤት በረከት ከእኛ ልጆቻቸው ላይ ይደር ለዘላለሙ።